ሰላም ሰላም፣ ውድና የተከበራችሁ የምስራቅ ልንሆን ለልጆች ቤተሰቦች፣ በመላ ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት። ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁኝ። እንግዲህ ቪዲዮን ትወዱታላችሁ፣ like ም share ም እያረጋችሁ ስለምታግዙኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ኢትዮጵያ ለዘላለም ትኑር እያልኩ አዲስ የመጣችሁ እንኳን ደህና መጣችሁ፣ ነባሮችም እንኳን ደህና ቆያችሁኝ። Subscribe በማድረግ በደውል ምልክቷ ቤተሰብ ሁኑ። አዲሶቹም ነባሮችም like ም share ም በማድረግ እንግዲህ እያገዛችሁኝ ነው። አሁንም like share ማድረጋችሁን አትርሱ። በስራችሁ ስኬታማ ሁኑ። ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ። ዛሬ ደግሞ ብቅ ብያለሁ። ይጠቅማችኋል ብዬ አስባለሁ። የሰውነት ማሳከክ ምንድን ነው መንስኤው? ምንድን ነው ችግሩ? እኔ በበጋ ወቅት በጣም ስለሚያሳክከኝ፣ በሙቀት ሰዓት በጣም እንደዚህ አይነት ችግር ስላለብኝ ለራሴ አንዳንድ ነገሮችን ስለምፈልግ ለእናንተም ደግሞ ይጠቅማችኋል ብዬ ነው ይዤ የመጣሁት ማለት ነው። የቆዳ ማሳከክ መንስኤዎች ብዙውን ጊዜ የምንለብሳቸው ያላቸው ጉዳት ያላቸውም ብዙውን ጊዜም እንደ ደረቅ ቆዳ ወይንም የነፍሳት መነከስ ከጊዜያዊ ጉዳቶችን ጋር የተቆራኙ ናቸው። አንዳንድ ጊዜ በደም፣ በነርቭ፣ በኩላሊት፣ በታይፎይድ ወይንም በጉበት ላይ ያሉ ችግሮች የግድ ሽፍታ ሳያስከትሉ የማሳከክ ስሜት ያስከትላሉ። በጣም ታምር። እኔ አሁን ሰውነቴን አንዳንዴ የማሳከክ ባህሪ ያለኝ። እስኪ ቆይ በደንብ አድርጌ ላንብብላችሁ። ንባቡ አንዳንዴ ይጠፋኛል። የቆዳ ላይ ማሳከክ መንስኤዎች ብዙውን ጊዜ ምንም ጉዳት የሌላቸው፣ ብዙውን ጊዜ እንደ ደረቅ ቆዳ ወይንም የነፍሳት መነከስ ካሉ ጊዜያዊ ጉዳቶች ጋር የተቆራኙ ናቸው። አንዳንድ ጊዜ ደግሞ በነርቮች፣ በኩላሊት፣ በታይፎይድ ወይንም በጉበት ላይ ያሉ ችግሮች የግድ ሽፍታን ሳያስመለክቱ የማሳከክ ስሜቶችን ያስከትላሉ። በጣም ጥቅም አለው። እኔ ብዙ ጊዜ ሙቀት ሲሆን በጣም ከሚባለው በላይ ነው የሚያሳክከኝ። ታጥቤ ነጭ ሽንኩርት ሁላ የምቀባበት ጊዜ አለ። ትቶኝ ነበር። አሁን ደግሞ በስንት ዓመቱ ነው የጀመረኝ። እንደገናም ደግሞ ታጠባለሁ በቀዝቃዛ ውሃ ምንም። አሁን ግን የ allergic ሳሙና ገዝታልኝ እየተጠቀምኩኝ ነው። አልፎ አልፎ ይሄ ማሳከክ አለ። አሁን እኔ ጋር እኔ አለርጂ ሆኖብኝ ነው ብዬ መድኃኒቱ ውሰጂ ስትለኝ አልወስድም። በሳሙናው ግን እየተጠቀምኩኝ ነው። ግን በጣም በጣም ከባድ ነው ማለት ነው። አያችሁ አይደለም? የኩላሊት ችግር፣ የጉበት ችግር፣ የነርቭ ችግር ካለብን፣ የታይፎይድ ችግር ካለብን የሰውነት ማሳከክ ሊኖር ይችላል ማለት ነው። ችላ እንዳትሉ። ምልክቶቹ ይላል መቅላት፣ እብጠቶች፣ የደረቅ ቆዳ፣ የተሰነጣጠቀ ደረቅ ቆዳና የተሰነጣጠቀ ካለብን ማለት ነው። እነኚህ ምልክቶች እንትን አለ ክበር እያለ ነው። እሺ፣ መንስኤዎቹ የሰውነት መድረቅ፣ አለርጂ፣ የተለያዩ ኬሚካሎች፣ የነፍሳት መነከስ፣ ነፍሳቶች ከነከሱን፣ አዎ ቢንቢዎች ምናምን ሲነክሱን የሆነ እንደማሳከክ ይላል። ሌሎችም ደግሞ በየአረብ ሀገራቱ በጣም የሚናከሱ ነገሮች አሉ። ምን የሌላ ነገር አለ። ገባ ይሁን እንደ ይሄ ድምፅ ጉዴ ነው። ቆዳ ላይ ችግር ካለ፣ የፀሐይ ብርሃን፣ እርግዝና፣ በእርግዝናም ጊዜ ማሳከክ ባህሪ ያለው ማለት ነው። እኔ ይሄን አላውቅም ማለት ነው። እርግዝና፣ ወሰብሰብ ያሉ የጤና ችግሮች ካሉ ለምሳሌ የስኳር ህመም፣ የጉበት በሽታ፣ የነርቭ ችግር እና የኩላሊት ስራ መቀነስ ከታየ የሰውነት ማሳከክ ችግር አለ ማለት ነው። በጣም ትኩረት መስጠት ያለብን ነው። እኔ ራሴ ችላ እያልኩት ያለው ችግር ነው። እኔ ጋም አለ ይሄ case ማለት ነው። እሺ፣ እንዴት አድርገን በቤት ውስጥ ማከም እንችላለን ወደሚለው ደግሞ እንሂድ እስኪ። በቤት ውስጥ እንዴት አድርገን ሰውነታችን በሚያሳክከን ጊዜ ማከም እንችላለን? እኔ አሁን በራሴ በጣም ህመሙ በጣም ማሳከኩ ሲበዛ ይሄና ይሄ እጅ ትከሻዬ ምናምን ነው የሚያሳክከኝ እንጂ ሌላ ቦታ አይደለም።
ይህ እንዳለ ማለት ነው። በጣም እታጠባለሁ። ከዛ በኋላ በነጭ ሽንኩርት ማሸው ጊዜ አለ፣ በሎሚ። እውነት በጣም ነው የምላችሁ፣ ከሚባለው በላይ ነው የሚያሳክከኝ። ለደቂቃ ነው እንጂ ጥፍት ነው የሚለው። ግን ይሄ ነገር መንስኤ የመጣው የኮሮና ክትባት vaccine ከወሰድኩ ወዲያ ነው። እንደዚህ አይነት case መጥቶብኝ ወዲያውኑ እንደ እንትን እንደማለት ሆኖ እየተወኝ ትቶኛል። እና ወዲያው አይታኝ ከበዛ በቃ እንሄዳለን ምናምን ብላኝ፣ እኔ ደግሞ ለበሽታ ብዙም ትኩረት አልሰጥም፣ ራሴን እንትን አልልም፣ ራሴን ማከም እወዳለሁ። ይሄ ስህተት ነው የእኔ ማለት ነው። አይ እሺ፣ እንዴት በቤት ውስጥ ማከም እንችላለን ለሚለው፣ ለቆዳ የተዘጋጀው ክሬሞችን መጠቀም፣ በየቀኑ ቢያንስ አንድ ጊዜ ወይንም ሁለት ጊዜ መቀባት፣ ጉዳት ለደረሰበት አካባቢ ቀዝቃዛ ወይንም እርጥብ የሆነ ጨርቅ በመጠቀም ቦታውን ላይ ማስቀመጥ፣ ገላ መታጠብ፣ ሽታ ያላቸውን ሳሙናዎች፣ ሽቶዎች እና የልብስ ማጠቢያ ሳሙናዎችን አለመጠቀም፣ ለቆዳ አለርጂ ሊፈጥሩ የሚችሉ ጌጣጌጦችን ማስወገድ፣ እንደዚህ እንደዚህ አይነት ነገሮችን ማስወገድ ማለት ነው። የ allergic ሳሙናው ግን በጣም ቆንጆ ሳሙና ነው። የልብስ ማጠቢያው ራሱ አለው፣ ራሱን እንትን የቻለ ራሱ አለው። ብትጠቀሙት ሌላ ጊዜ አሳያችኋለሁ ማለት ነው። Post አደርግላችኋለሁ። ይህንን ካስተዋሉ ለባለሙያ ማማከር አለብን ማለት ነው። እንደዚህ አይነት ምልክቶችን ካሳየን ደግሞ ባለሙያ ከ2 ሳምንት ጊዜ የሚቆይ ሲሆን እና በራስ እንክብካቤ ካልተሻለን ከባድ እና አካላት ከእለት እለት እንቅስቃሴ የሚዘናጉ ወይንም እንቅልፍን መከልከል ካለ፣ የሚያዘናጋንም ከሆነ፣ እንቅልፍም የሚከለክለን ከሆነ ያው እንግዲህ ሐኪም ማማከር አለብን ማለት ነው። በድንገት መጥቶ በቀላሉ የማይታይ ከሆነ፣ መላ ሰውነት ካዳረሰ፣ እንደ ከፍተኛ ድካም፣ ክብደት መቀነስ፣ የአንጀት ልምዶችን ለውጦችን ወይንም የሽንት ደጋግሞ ትኩሳት ወይንም የቆዳ መቅላት ሌሎች ምልክቶች የሚያስተውሉ ከሆነ በጣም ትኩረት መስጠት ያለብን ነገር ነው። እኔ ራሴ ትኩረት መስጠት ለራሴ እንዳለብኝ ነው። በጣም ይሄ ነገር ከጀመረ እንግዲህ አንድ አመት ሊሆነኝ ነው። ወቅት አለው። በጋ ላይ ነው፣ ክረምት ላይ እንዲህ አይነት ነገር የለም። እኔ ግን የክረምቱ ነው ብዬ ነው፣ በጣም የበጋው ችግር ነው ብዬ ነው እንደዛ ችላ ያልኩት ማለት ነው። እና እንደዚህ እንደዚህ አይነቶችን ለውጦች ካለብን ችላ ማለት የለብንም ማለት ነው። ውድና የተከበራችሁ ቤተሰቦቼ፣ እንግዲህ ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ። ለ share የደረሳችሁ share አድርጉ። አንዳንድ ምልክቶች እውነት ይጎዳሉ ብለን የማንላቸው ምልክቶች በጣም ነው ሰውን የሚጎዱት። አሁን ዛሬ ራሱ የሆነ በጣም እያሳከከኝ ምን እያለ ነበረ እና እኔ ራሴ ይሄን ያህል ይጎዳል ብዬ አላሰብኩትኝም። እንደዚህም ትኩረት አልሰጠሁትኝም። ራሴን መጠንቀቅ አለብኝ። እናንተም እንግዲህ ተጠንቀቁ። አንዳንድ ምልክቶች እንደዚህ ስታዩ ያው የጉበት፣ የኩላሊት ችግር፣ የአንጀት መታወክ ችግር ሊሆን ስለሚችል እንግዲህ ራሳችንን እንትን ማለት አለብን። ጓደኞቻችንን፣ ሰዎቻችንንም ቤተሰቦቻችንንም ልናግዝ እንችላለን ማለት ነው። ውድና የተከበራችሁ የምስራቅ ልንሆን ልጆች ቤተሰቦች፣ በሌላ ቪዲዮ ተመልሼ እስክመጣ ድረስ ደህና ሰንብቱ። ኢትዮጵያ ለዘላለም ትኑር።